ኧረ ይመችሽ አንቺ እንዴ! አትታይም ይሄን ሰሞን።
ስማ፣ የጽድቅ ስራ እየሰራሁ ነው brother።
ምን ጀመርሽ?
ሰው እያደንኩ ሰው እዚህ ቅያሱን አወቅሽው?
ለጋስ ሆንሽ?
አዲስ ሆቴል እዛ መዋኛው ገንዳ አለ አይደል? Life guard ሆኛለሁ።
የምርሽን ነው?
ዋና ትችያለሽ?
አይ ይመችሽ።
ምን አታውቁም ነው?
ትችያለሽ እንዴ?
ዛሬ ሳትነግሪኝ።
Brother፣ አገር ቤት እያለሁ ኩሬ ምናምን ውስጥ ዋኝ ነበር brother።
አሳ።
አሳ በይኝ አባቴ።
ኧረ ይመችሽ።
ትንሽ ምንድነው የሀገር ቤቱና ይሄ ትንሽ flavor ኣቸው ይለያያል።
ጣዕም አላቸው።
የሀገር ቤቱ ትንሽ ከብቶች በታቸውን ምናምን ይጥሉበታል።
እዚህም
እዚህ ግን እቺ ትንሽ ጸዳ ያለች ነች። አልፎ አልፎ ሰው ውስጥ ይሸናል። ይሁን ይሁን ይሁን።
ምን ታደርጊያለሽ? እሺ።
ስማ ስማ፣ ባለፈው እኔ የኔ ፈረቃ ነበር።
እና
ሜላት ከች ብትልስ?
Ex?
እንዴ!
ሜላት ex ኤ ልክ ዋና እንደሚችል ሰው ከጓደኞቿ ጋር ቀጭ ቋ ቀጭ ቋ ቀጭ
ቋ።
እሺ።
እኔ አንቺ ወንድም አየኋት። ከዛ የሆነ ግልጥልጥ ምናምን ብላ ውሃ ውስጥ መግባት።
እሺ።
ከዛ መስመጥ።
እንዲህ የምርህን ነው?
ወዶ የእጌ ባሰው ከባህር ከዊ።
ኧረ አንቺ ምን አደረግሻት? ቆይ።
ምን አደረክለት?
ምን ባረግ ጥሩ ነው?
ምን አደረክለት?
ምንም።
ልጃችሁን ለልጃችን እንድትሰጡን ዝምድና ለመጠየቅ ነው የመጣ ነው።
ለትዳር ነው።
እና ለምክር ቤት አባልነት ልናጫት አይደለም የመጣ ነው። ምንድን ነው የሚለው? ሸኮና።
ለመሆኑ ልጅቷን የሚያስተዳድርበት በቂ ሀብት ንብረት አለው?
አለው። ያው ቤተሰቦቹ ዝም ብሎ አንዳንድ ነገር አልባሌ ቦታ ከምትሉ ብለው 100 ሚሊዮን ብር አውርሰውታል። እንዲህ ነው የደነገጥነው እኛ እንዲህ ነው። አረ ለፌንቱ በኋላ ይደርሱበታል። ጋሼ ምንድን ነው ልጁ እኮ ቆሞ እየጠበቀን ነው። ይሄ 100 ሚሊዮን ኮርኩሙት ይነሳል። ቋ አርጉት ቋ ቋ። አይ ለሰርግ ስንመጣ ትራጀዲ።
ከባድ ውሸት ከነገርከኝ እሸልምሃለሁ። ከባድ ውሸት።
ከባድ ውሸት።
በቃ።
እዚህ ቤት ውስጥ ከመግባት በፊት ነገሮችን ማሟላት እንዳለብህ ታውቃለህ። የቤቱን ደንብ ታውቀዋለህ።
አንዴ በደንብ አውቃለሁ።
ፓንት አድርገህ
እሱ አልደረቀልኝም።
ነጭ ሽንኩርት በልተሃል?
ይሄ አንተ ደግሞ ግማታ።
እሺ፣ ካልጋ ወድቀሃል?
እሱ አልፎ አልፎ እወድቃለሁ። ዛሬ ብቻ አይደለም።
ማለቴ አልገባህም መሰለኝ። ማታ ከሚስት ጋር ግብረ ስጋ ግንኙነት አድርገሃል ወይ ለማለት ፈልጌ ነው። ይህንን ካሟላህ አትገባማ።
አይ እኔ ስጋ አላረኩም።
እና ግንኙነት አድርጋለህ?
ምናልባት ግብር አድርጌ ይሆናል እንጂ ስጋ አላረኩም።
እስከ ስንት ሰዓት ነው ያደረገው?
እስከ 6 ሰዓት።
6 ሰዓት?
አዎ።
ከ6 አልዘለቃችሁም?
አልዘለልንም።
6:30 እንኳን አልገባችሁ?
አልገባንም። በጊዜ ነው የሚጨርሰው።
እስከ 9 ሰዓት ቢሆን ኖሮ አትገባም ነበር እዛ።
ታዲያ እሱ የከፈተው እና አይደለም እዛ ጋር።
በቃ እንደዛ ከሆነ ትገባለህ።
እሺ።
Hi።
Hi።
ስንት ልታወጪ ነው?
300 ብር።
በስመ አብ። ይቻላል እንዴ?
ይቻላል። አንተ ስንት ልታወጣ ነው?
እኔ 50 ሚሊዮን። በስምሽ ምን ላድርግልሽ? ማለት ቪትስ፣ አቶዝ፣ ቤት።
መልካም ቀን።
ለራስሽ ብዬ ነው ቀረብሽ።
ጥያቄ ቁጥር 2፣ ዓለምን ለመጀመሪያ ጊዜ የዞረው ማን ነው?
ማጀላን።
አይደለም። ንፋስ።
Hello።
Hello የኔ ጣፋጭ።
መጣፈጤን በምን አወክ?
ከምጣዱ ያስታውቃል ሲባል አልሰማሽም? የኔ ቆንጆ በጣም ናፍቀሽኛል። አንድ 10 ደቂቃ፣ አንድ 10 ደቂቃ ላይሽ።
እሺ መቼ ነው የምንጋባው? መቼ ነው የምንጋባው?
መቼ ነው እንዴ? በምን ነው የማገባሽ? አኒ ትንሽ ጊዜ ጠብቂኝ አልኩሽ፣ ነገርኩሽ እኮ። ምን አለኝ አሁን እያየሽ አይደል? አረ በእናትሽ አኒ ተይ ተይ፣ እውነቴን ነው። ትንሽ ጊዜ ጠብቂኝና እንጋባለን። አሁን እያየሽ አይደል ያለሁበት?
ከኔ ጋር ያለህን ግንኙነት የምትፈልገው ከሆነ ለመጨረሻ ጊዜ አንዴ መጨረሻ እድል እሰጥሃለሁ።
እድል ማለት?
ከሴትዮዋ ጋር ያለህን ግንኙነት ታቆማለህ።
ከሄለን ጋር?
ሄለንም ትሁን ማንም ትሁን እሷ ውጭ ጉዳይ ነች። ከእሷ ጋር አብሮ መታየት አይደለም ለሰከንድ ብታስባት እሰማለሁ። ያኔ ኤርሚያስ፣ ያኔ እገድልሃለሁ። ትስማማለህ ወይስ?
እስማማለሁ፣ እስማማለሁ፣ እስማማለሁ።
ማነው? ማነው? አባዬ አንተ ነህ ብር የወሰድከው? ይኸውልህ በር 50 ብር ማን የወሰድ? ስማኝ፣ በር ላይ ሰው ቆሟል፣ እናስገባዋ። ሌባ እኮ ነው ሌባ።
ሸወደኝ። አሁን ብሬን አምጣ። ልጄ ልጄ።
እንዴ እዚህ ድንጋይ ላይ ተቀምጠሽ ሙድ ከምትይዥ እንደ ቻይኖች ስራ አትሰሪም እንዴ?
አንተ በእናትህ ስለ ስራ አንተ አትነግረኝም። እሺ ልጥ ልድገምልህ፣ ልጥ ልጥ።
እ በቃ አንተ ነው ሳሚ፣ እየሰማሃት ነው? እኔ ድሮም እኔ ሴት አይሆነኝም። ሴትና የሚያፈስ ጣራ አይሆነኝም። አንተም ብዬ ነው እንጂ እንደ ጅራፍ ነበር ማጮህ።
አንተ በእናትህ በቴስታ እንዳልልህ እሺ።
ማን ነው የምታወሪው?
ደፋ ደግሞ በሰፈሬ መተህ ትደነፋለህ እንዴ? ንካው።
Welcome home, Grandma.
እኔን ለመጥራት ከፈለግሽ ፈትለ ወርቅ ወይም ቴቴ ማለት ይበቃል። ደግሞ ብዙ አትጩሂ፣ እሰማለሁ።
እቴቴ በጣም አምሮብሻል እኮ፣ ጭራሽ ያደረ ልጃገረድ መሰልሽ እኮ።
ድሮስ አንተ ያለ ልጃገረድ መች ይታይህና።
አባዬ ይኸው በጆኩ እየጠጣ ነው። በጄሪካን አይሻልህም? እንካ እንካ። አይደለም እኮ አባዬ፣ ግድ የለህም። ጄሪካኑ ካነሰብህ ደግሞ ውስጥ ትልቁ በርሜል አለ፣ በዛ ትጋታለህ። አንተ አታፍርም? በጆክ ትጠጣለህ? ብልግና እኮ ነው። አባዬ ለስሙ ሴት ልጅ አለች፣ እቃ እንኳን አታጥብም። አንድ የታጠበ ብርጭቆ የለም። ኧረ እባክህ እቃ ማጠብ የሴት ልጅ ብቻ ነው ያለ ማን ነው? ገብተህ አታጥብም ራስህ? እቃ ባይታጠብስ አንድ ብርጭቆ አጥበህ ውሃ መጠጣት ከብዶ ነው? ከብዶ ነው ወይ? አይንህን ይሄ ባለጌ ከመጀመሪያው ነው እንደዚህ ዘላል የሆነው። ጉድ እኮ ነው። በኋላ ደግሞ ውሃ ስጡኝ ስላችሁ ደግሞ የእሱን ለሀጭ ከታችሁ ስጡኝ አላችሁ። እሺ እሰይ አገኘው። አንቺ አቤት እቃ ጠቢ ብዬሽ አይደል እንዴ የሄድኩት? የታለ እቃውን ያጠብሽው? እማዬ ከጠዋት ጀምሮ ቁጭ ብላ ፊልም ስታይ ቲክቶክ ስታይ ምንም አይነት ስራ አልሰራችም። ቁጭ ብላ ሞባይሏን ነው ተጥዳ የዋለችው። ጎሽ እቃውን ትተሽ ሞባይልሽን ስጎረጉሪ ነው የዋልሽው። እማዬ ዝም በይው እኮ እንደ ያ ስራ ስሰራ ነበር እስካሁን የቆየሁት። ጠዋት ሞባይል መጎርጎር ነው፣ ማታ ሞባይል መጎርጎር ነው። እንዴ የትኛው ስራ ነው? ሌላ ስራ እየሰራሁ ነው የምትይው? የትኛው ስራ ነው? የሚገርም እኮ ነው እማዬ። ወይ ትምህርቷን አታጠና ወይ እቃ አታጥብ፣ ቁጭ ብላ ሞባይል ይዛ። በጣም እኮ ብልግና እኮ ነው ብልግና። እማዬ ሌላ ስራ ስሰራ ነበር አውቆ ነው እንዳታምኚው። የማንን ጎፈሬ ስታበጥሪ ነው እስካሁን እቃውን ሳታጥቢ የቆየሽው? ምን ትሰሪያለሽ? ምን ሌላ ስራ አለሽ? ምን ሰርተሽ ታውቂያለሽ? ምን ውሸት ነው ትይኛለሽ? ዓይንሽ ይጥፋ። ኪስተሽን አሁን እቃውን ጠቢ። የአንቺ እኩዮች እንዴት ቤታቸውን እንደሚያሳምሩ እንዴት ቤታቸውን ቆንጆ እንደሚያደርጉ ብታይ ኖሮ ትቀኝ ነበር። መርዝ ተንከሲስ ሂጂ። እሰይ ብድር በብድር ይልሻል። ይሄ ነው እሺ። እሰይ።
እሺ ስምሽ ምንድን ነው?
እ
አትበይ።
ስሜ ማርታ ይባላል።
ይባላሉ ምናምን አይሰራም። ማርታ ብቻ። እሺ ጾታሽ?
ጾታዬን እኮ አይቶ መገመት ይቻላል።
እንደዚህ የሚባል ነገር የለም። ሳያዩ ያመኑ ብፁዓን ናቸው ሲባል አልሰማሽም? አሳይኝ።
አሳይኝ።
አትበይ። ተነሽና አሳይኝ።
ዝም ብሎ መገመት አይቻልም።
አይቻልም። እንደዚህ የቁም ግምት ትተናል።
ወንድም ሴትም እኮ ሱሪ ይለብሳል።
እሱ ነው እኮ ግራ ያስገባን እኮ እሱ ነው። ወንድ ነኝ ብለሽ ደግሞ ሌላ ጊዜ ልትወዳደሪ ነው። ጾታሽን አሳይ።
ምን ነው የማሳየውት?
ጾታሽን አታሳይም? ጾታሽን አታሳይም? አንድ አታሳይም? ሁለት አታሳይም? ሶስት። ውጭ ውጭ። ጾታ ማሳየት ብርቅ ነው እንዴ?
ሽልማቱ ምንድን ነው?
ቀጣዩ ዓመት በዓል ምንድን ነው?
አመት በዓል ነው።
አዎ። ስለዚህ ሽልማቱ ዶሮ ወይም ከብት ነው።
አልገባኝም።
አይሽ በእናትሽ በኩል ሴት ነሽ። ዶሮ ብንሸልምሽ ጥያቄ ቁጥር 1፣ የዶሮ ብልት ስንት ነው?
12።
የወንዱን ነው የምልሽ።
12።
የኔ ብልት ስንት ነው? አንድ ነው። የዶሮ ብልት አንድ ነው። ጥያቄ ቁጥር 5 ስፖርት። ድሮግባ ስንት ጎል አገባ?
ለምን አገባ? ማን አግባ ብሎት ነው?
ይቅርታ፣ እኔ የምለው ይሄ ነገር ጠቅላላ እውቀት ነው ጠቅላላ ድርቀት?
ድርቀት ብትይ ምን ትዝ አለኝ? የጭንቅላት ድርቀት አለ፣ ሆድ ድርቀት አለ።
ይቅርታ፣ እርስዎን አንድ ጥያቄ ልጠይቆት?
ይቻላል፣ ጠይቂኝ።
የሬዲዮ ሞገድ ለመጀመሪያ ጊዜ የፈለሰፈው ማን ነው?
አይ እንደዛ አይነት ጥያቄ አትጠይቂ። እኛ እንጠይቃለን እንጂ አንጠየቅም። እኔ ግን መልሱን አላውቅም።
Go, Piper! Go, baby, go! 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 Woo! Stop! Babies, Piper! You, baby, you won! Piper! Piper!
የሀገራችን ዘገምተኛ ባቡር ይግጮት ፍንዴክስ።
እንዴ እኔ እኮ አይሬጅ ላይ ነኝ ገና።
እምቢ አላረጅም ብሎ ወደ ኋላ ነው እንጂ መሸብሸብ።
በስተርጅና ወጣት ለመምሰል ነው ምንድን ነው እንደዚህ መሰቃየት?
ዋናው አርጅቻለሁ ብሎ እጅ አለመስጠት ነው።
እንዳንተ ስላልተኳኳልኩ ነው ጸጉሬ ያልሸበተ።
የሱፍ ፍትፍት የመሰለውን ሽበቴን ለማጥፋት ባጣ ባጣ ባትሪ ድንጋይ ጨፍጭፌ መቀባት የሚያቅተኝ መሰሎት?
አስተሳሰብሽ አልሰራ ሲላቸው ጭንቅላትሽን እንዳይነክሱት ግን እፈራለሁ።
አሎ ቢስ ነው ወኬ ነው እስታይ ከችላለሁ። አብረን እንመርሻለን። ኦኬ ኦኬ።
አሁን ይሄ ቋንቋ መሆኑ ነው።
ትበልሽ ተጋደሚ። ምን ታረፊያለሽ?
ምን ታፍሪያለሽ? የማያፍሩትስ እርሶ በስተርጅና አንድኛው እንደው ያፈነዱ።
ብልስ ሰውነቴ እኮ ኦኬ ነው። የሚያሳፍር መሰለሽ?
ኧረ ወዲያ።
ኦኬ እኮ ነው።
አይ።
ሂጅ።
እኔ ባለትዳር ነኝ። ደግሬ ልስራ ብዬ ነው። እሺ በጣም ስለምንዋደድ ወደ ውስጥ ገብቶ ነው፣ አጥንቴ ላይ ነው።
እንዲህ ነው የምጠብሰው ማለት ነው።
ደግነት የሚፈልጉ ነው እንጂ ሌላ አይደለም። እንዴ አጥፍቻለሁ፣ ጸጥ ሰምቶኛል። ይኸውልሽ ባይሆን እኔን ሸኚኝ፣ አንቺ ግድ የለሽም። ይኸው ልውረድ እንደ ሙዬ፣ ይኸው ኮፈን ውስጥ እገባለሁ። እስኮርት ጎማሽ ጋር ግድ የለሽም። ወረድኩኝ። ተይሙ።
ላትኩራሪ እንደ ሰው ወይ ላትመኪበት ወይ ላትጠሪበት ወይ ላትምይበት ተይቅርብሽ ፍሪ በኋላ እንዳታፍሪበት ከሸጋው ገላሽ ላይ ሸጋ ሳድሪበት። ሆዴ ጎራዴና ጋሻው ሆዴ ጦሩ ያባትሽ ሆዴ ጊዜ የማይሽረው ሆዴ ታሪክ ያለሽ ሆዴ ፈሪ ምን አባቱ ሆዴ ሰው አታበላሽ ሆዴ ገሎ ላይ አስገብር ሆዴ ላይ ፎክርልሽ ተወዳጅ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ አንቺማ ፈሪማ አምርብሽ ጅብ እንዳያስበላሽ ይቅርብሽ። ተወዳጅ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ አንቺማ ፈሪማ አምርብሽ ጅብ እንዳያስበላሽ ይቅርብሽ።
ስለኛ ፍቅር ግን ማንም የሚያውቅ ሰው የለም።
ኧረ ማንም ማወቅ የለበትም። እንደዚህ አይነት ነገር private ሲሆን ነው አሪፍ። አዎ ለማንም አልነገርሽም mother ምናምን አያውቁም።
ኧረ እኔ ለማንም Mother ማ ታውቃለች እንዴ?
Mother ያውቃሉ?
እሷ Mother ግድ ነው እንዴ ታውቃለች።
mother ግድ ነው። Mother ይሁን።
አንተ ለማንም አልተናገርክም?
ለማንም ጭራሽ አንድ ሰው አያውቅም።
Brother ለትልቁ brother ነግረኸዋል?
Bro ማ ግድ ነው። Brother ያውቃል።
አዎ፣
Brother ግድ ነው። ጓደኛሽ አታውቅማ? ያቺ ጭጎጊት የሆነች ጓደኛሽ
አጭሯ ታውቃለች። ለእሷ ነግሬያታለሁ። ለእሷ እንዴ መናገር አዎ፣ እሷ ታውቃለች።
ለእሷ ነገርሻት? ይሁንሽ።
እሷ ታውቃለች። ጀለስስ ይሄ ከውካዋ ነገሩ ይሄ የሚንቀለቀለው ነገር እሱ
ያቀልቃለሁ ያውቃል። እሱ እሱ ያውቃል።
እሱ ያውቃል።
አዎ፣ ግድ ነው።
የምርህን ነው?
አንድ ጀለስ ነው። አብሮ አደገ አይደል እንዴ? እርጅኛ አብሮ አደገ። ያው እሱማ ግድ ነው። ያቺ ጎረቤታችሁ ውስጥ የሆነ ነጠላ አድርጋ ምናምን የምትለዋ ታውቃለች እሷ?
እሷማ ታውቃለች። አዎ ሙሉ ግቢው እኮ ያውቃል። ለእሷ እሷ ደግሞ ለሙሉ ግቢ ነው እንጂ ሌላ ማንም አያውቅም። እሷ ብቻ ነች የምታውቀው። እናንተ ሰፈርስ ያጀማው እንደዚህ ተሰብስቦ ምናምን የሚያወሩት
የት ይሄ ሰፈር ውስጥ የሚያውደለድሉት ያውቃሉ እነሱ።
እነሱ ያውቃሉ።
ሌላ ሰው ማንም
የምርህን ነው? ሌላ ማንም አያውቅም። ሚስጥር ነው። ኧረ በቃ ሚስጥር ነው ማድረግ ያለብን ይሄን ነገር።
ስም ማን ነው?
ነብሮ።
ናብሮ። አባት ስም አሉ?
ጣሴ።
ጣሴ። አስም
ከሚሴ።
ካምሴ።
ከሚሴ።
ካምሴ ካምሴ ናብሮ ጣሴ ካምሴ። እሺ፣ መጣባትን ጉዳይ ታውቃለህ?
ኧረ አላውቅም።
እንዴት ነው የማታውቀው?
ከምሰራበት ቦታ ነው አንስተው
በስራ ላይ በምን በካቶ?
በእጃቸው።
በእጃቸው ምንድን ነው የምትልፈሰፈሰው? ተናገር እንጂ። እዚህ ከተማውን ግርግር ውካታ አድርጋችሁ ጨፍራችሁ ስታበቁ እዚህ እኛ ጋር ትሸማቀቃላችሁ። ሸምቃቃ። እሺ፣ ስራ ምንድን ነው?
ግንበኛ።
ግንባኛ። እናንተ ናቸው በየሰፈሩ ድንጋይ ያከፋፈላችሁ ለሰፈሩ ሙቀትና ጩኸት እንዲበረክት ያደረጋችሁት እናንተ ናችሁ ማለት ነው። ምን እንደዚህ ትዋዝውዛለህ? ንገረኝ።
ኧረ አይደለም።
ክፍት ቦሎኬት ውጣ።
ይህንን መረጃ ቋጣሪ ነው ለምትሉት ጓደኛችሁ ላኩለት። እዚህ ጋር የምትመለከቷት ግለሰብ ሳኪ ትባላለች። ጃፓናውያንን በጣም አስገርማለች። ለ15 ዓመታት ያህል አልበላም አልጠጣም ብላ ሶስት መኖሪያ ቤቶችን፣ ግዙፍ መኖሪያ ቤቶችን ገዝታለች። የቁጠባ ሂደቷ አልበላም አልጠጣም ሲባል የእውነት ሳትበላም ሳትጠጣ ነው። ለምሳሌ ያህል ለምግብ በጣም አነስተኛ ገንዘብ ነው የምታወጣው። በቀን ውስጥ ሁለት ጊዜ ብቻ መመገብን እንደ ባህል አድርጋ ነበር። በተጨማሪነትም ቤት ውስጥ ድስት ብቻ ነው የገዛችው። ሳህን ሳትገዛም እዛው ድስቱ ላይ የተሰራውን ምግብ ከድስቱ ላይ በላ ነበር አለች። እና በዚህ የተነሳ እንግዲህ ለሌላ አላስፈላጊ ወጪዎችን ቆጥባለች። ላለፉት 15 ዓመታት ደግሞ ልብስ አልገዛችም። ከቤተሰቧና ከጓደኞቿ የምታገኘውን ልብስ በብድር ስትጠቀም ነበረ። ገንዘቡ ይመጣል፣ በቀጥታ እንግዲህ ባንክ አካውንቷ ላይ ይቀመጣል። ሌላኛው ነገር ደግሞ ፀጉር ቤትና ሜካፕ የሚባሉ ነገሮች ለነዚህ 15 ዓመታት አልነበረም። እንዲያውም አንድ ወቅት ላይ ፀጉሯን አሳድጋም ቆርጣ ሸጣው ነበረ። ያንን በማድረጓም ቢያንስ የአንድ ወር ያህል የምግብ ወጪን ሸፍኖልኝ ነበረ ትላለች። በዓለም ላይ የሚያስደስተኝ ነገር የገንዘቤን መጠን ከባንክ አካውንት ላይ መመልከት፣ በየቀኑ ሲጨምር ማየት ያስደስተኛል ብላለች። እነዚህን የምታዩቸውን ግዙፍ ግዙፍ የሆኑ ቤቶች ገዝታም በመጨረሻ ህልሟ ላይ ደርሳለች። አሁን ግን ከ15 ዓመታት በኋላ ዘና ብላ ለመኖር ብትሞክርም አላስቻላትም እና ያንን የህይወት መንገዷን ቀጥላለች። እዚህ ጋር ያለውን የ plus ምልክት በመጫን ቶሎ ቶሎ አዳዲስ መረጃዎችን ማግኘት ትችላላችሁ።
ጣሊያን እኮ ለእኔ ህልሜ ናት። ለመሆኑ ደቡብ ጣሊያን ነው ሰሜን ጣሊያን ነው የነበርከው?
መሀል ላይ ይሄ መካከለኛው ጣሊያን።
ሲሲሊ አካባቢ ማለት ነው።
አለፍ ብሎ ተሻግሮ ያው አዎ።
በእናትህ ታድለህ መሄዴ እንደው አይቀርም።
እንዴ ጣሊያን ካላየማ ምኑን ኖርከው?
Mamma mia, mamma mia, italiano, Santa Maria። ጣሊያንኛ እኮ ሞክራለሁ።
ኩኩዬ አነጋግረው እንጂ አትሞክርም?
አማርኛ ነው እኮ እዛ የሚወራው ብዙ ጊዜ።
እንዴት?
ያው ለጦርነት የመጡ ጊዜ ብዙዎች ጣሊያኖች ለምደው ነው የሄዱት አማርኛ እና እነሱ ለልጆቻቸው አስተማሩ፣ ልጆቻቸው ለቀጣይ ልጆቻቸው አስተማሩ። እንደዛ እያለ እየተዋረደ እየተዋረደ መጣና አረ ቅኔውን ይዘርፋሉ።
እኔ የምለው
ስሙ እንሂድ፣ ቸኩለናል።
ወንድ የሆነ ኢትዮጵያዊ ወንድ የሆነ ማለት ነው፣ ልባም የሆነ። እኛ አድዋ ስንት ሰው ተባብረን ተባብረን አይደል ተጠራርተን ተደዋውለን አሸነፍናቸው። ውስጥ እውነት ታሪክ አታነብማ አንተ። ሜኑ አንብብ እዛ ወስላ እዛ ጥሬ ስጋ 600 ብር ትበላለህ፣ አታነብም። አንተ ጆ ባይደን የሚባል ልክስክስ ነጫጭባ ማለት ነው በእኛ ላይ ደርሶ አንድ ነገር ሊያደርግ ምናምን ሊፈነዳ ይሞክራል እንዴ? ኧረ ወላሂ እኔ እንደዚህ አይነት mood አይመቸኝም፣ እቀየርበታለሁ። ሰላማዊ ሰልፍ ወጥታችሁ ግን አሜሪካ ልክሽ እናሳየሻል። ዮአባዬ አንቀርብናሽ አልቀረብሽም። ምን ይባላል መሰለ በጉራጉኛ አምብረኳም መኳም በቅረረት ይወጣ በሰርኸርኩም ይብር ይባላል። ታውቃለህ፣ ጎመን ሲፈነዳ ከስጋ በልጣለሁ ይላልና።
ሊያ እንዴት ነሽ?
ደህና።
ስንት ዓመትሽ ነው?
10።
ምንድን ነው ያሳቀሽ ሊያ?
እኔ ስትጠይቀኝ።
እንዲህ የምትስቂ ከሆነማ እጠይቅሻለሁ። ደህና ነሽ?
ደህና ነኝ።
ምንድን ነው የምትወጂው ትምህርት?
ሂሳብ።
ሂሳብ ለምንድን ነው?
እኔ ማሰብ ደስ ስለሚለኝ።
ሂሳብ የማይወድ ሰው አያስብም። ከእንዴ ቁጥር እኮ ከ1 እስከ 9 ነው እኮ፣ ሌላው እኮ ተደጋጋሚ ነው አይደል እንዴ?
በዛም ሆነ በዚህ ሂሳብ።
ሂሳብ። ወደፊት ምንድን ነው የምትሆኚው?
እኔ ዶክተር።
ዶክተር የጥርስ። አዎ፣ ሳቂታ ነሻ። ስትመረምሪ ጠቅላላ ስር ጥርስ ተበላሽቷል። ጣፋጭ ታበዛ ነበር። ምንድነው የአንቺ talent ሊያ? ከመሳቅ ውጪ መሳቅ አሁን የአንቺ talent ነው። ምንድነው ሌላ?
ዘፈን።
ዘፈን። እስቲ እየተሳቀ የሚዘፈን ካለ እስቲ።
እየሳቀ እንኳን
ግድ የለሽ እየሳቅሽ ወይ ምን ችግር አለ?
እየሳቅኩ አይሆንም ደግሞ ሁለታችን ነው።
አዎ እሷ ላትስቅ ትችላለች። እስቲ የማን ዘፈን ነው?
እኛ የዘፈኑን ስም አናውቀውም፣ ግን
ዘፈኑን ታውቁታላችሁ?
ዘፈን ነው እንጂ የምናውቀው ስሙን አናውቀውም።
እሺ ጀምሩ።
እሺ ቆይ አንዴ ጀምር። የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ላቤ ሞት ከሆነ የሳህል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል የእኛስ ጓደኝነት ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ። አመሰግናለሁ።
በጣም ጥሩ፣ በጣም አሪፍ ነው።
እንዳሳይር ከድር እንደ ነቢው ሙሳ እያደር ገነነ መላ መላነ እንኳንስ ሊረሳ መላ መላ ኧረ መላ መላ።